ካንቴ ጋር የቁትራስ ይሳ ላይ ብትራስ ማለት እያየሁሽ ነው በቤተሰቧ ቀዳዳ እና በቃ አለ የሚሰጥበት እቃ በዛ በቃ ስጭኝ እንደማለት ነው።
ሸራፋ ዳቦ ላለመቀበል ወላጆችም አይሰጡም።
ከሰው ነው እኔ ከትልልቅ ሰዎች ይችን ይነግሩኝ።
እማ ማሮሬ ሩራ ngichula mangda እማ ሩሬ እማ ማጀዩ እማ።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። አሁን የምገኘው በአማራ ክልል በአዊ ዞን እንጂባራ ከተማ ነው። ፋሲካ በመጣ ቁጥር በሀገራችን ከሚዘወተሩ ጭፈራዎች መካከል አንዱ ሚሻ ሚሾ ወይንም በአዊኛ አጎላ አጎሌ ነው። ይህ ጭፈራ በየቦታው እንደየሀገሩ ባህል ቢለያይም በዚህ በእንጂባራ አካባቢ እንዴት እንደሚጨፈር፣ ምን አይነት ሂደቶችና ስርዓቶች እንዳሉ እንዲሁም የጭፈራውን አንድምታ እናያለን። መልካም በዓል ከሚሻ ሚሾ ጋር መልካም ቆይታ።
በተለምዶ ኮሶበር ወደምትባለው እንጅባራ ከተማ የከተምነው 452 ኪሎ ሜትሮችን አሻግረን የተጓዝነው እነሆ አርብ የስቅለት ዕለት ምሽት በእንጅባራ ከሚገኙ አንድ መንደሮች ገብተን የሚሻሚሾን ጭፈራ ለመቃኘት በዓመት አንዴ ከህፃናት እስከ ወጣት የሚያሳትፈውን ባህል ለማየት ነው። የእንኳን አደረሳችሁ ጥሪን የያዘው የመልካም በዓልን ብስራት ያዘለው አጎላጎሌ ሕፃናትን፣ ወጣት ወንዶችን አልያም ልጃገረዶችን እንደየዕድሜ ክልላቸው ሊያሳትፍ ይችላል። በየሰው ቤትም እየዞሩ በዓሉ ይዞ የመጣውን በረከት ዳቦም ጠላም አልያም ሌላ በየቤቱ የሚገኘውን የዓመት በዓል ስጦታ ስጡን ሲሉ እንደ ባህል ልማዳቸው በአዊኛ ይጨፍራሉ። የአጎላጎሌ ጭፈራ የተለያየ ትርጉም ሲኖረው ወንዶቹ አይሞሎርኬ ያሉ ፈጣሪን በመለመን ይጀምራሉ። በተለይም የስቅለት ዕለት ምሽት አደን ወጥቶ ድኩላም ሆነ ሌላም ያገኙትን እንስሳ የማደን ልምድ ስላላቸው እንዲቀናቸው አይሞሎርኬ ሲሉ ምሽቱን ይጀምራሉ።
አይሞሎርኬ አደር ድባንድ ኩሌኬ አይሞሎርኬ አይማያሊኬ አይሞሎርኬ አደር ድባንድ ኩሌኬ አይሞሎ አይሞሎርኬ አይማያሊኬ አይሞሎ አይሞሎርኬ አዋኒምኔዝ።
አይሞሎ ወርኬ ይባላል። ይሄ ሆታ ነው። አይሞሎ ወርኬ የሚባለው ለምሳሌ አሁን ፋሲካ የሚከበረው ፋሲካ ከመከበሩ በሶስተኛው ቀን ቀደም ብሎ ነው። የቅዳማ ሾረት ማለት ነው። እና ያኔ አይሞሎ ወርኬ ብለን ወደ ጫካ እንሄዳለን። በምንሄድበት ሰዓት ወይ ድኩላ የሆነ ነገር እንገላለን፣ ድኩላ ይገደላል። ከዛ በኋላ ተመልሰን ወደ ቤታችን እንመጣለን ማለት ነው።
ከዚህ በኋላ ወደ ዋናው የአጎላጎሌ ጭፈራ ያቀናሉ። ለአውደ ዓመት መዋያ ከተዘጋጀው ለዚሁ ጭፈራ ከተሰናዳው ምግብ ስጡን ሲሉ በዜማ ይማጸናሉ።
አጎላጎሌ አጎላጎሌ አገላሜቲ አደርምቢቲ ቱሸዲኪቴ ኒኪቲ ኒኪ ወትራስ ያካንተ አጎላጎሌ አጎላጎሌ አጎላጎል አላማ አሳኒሬን አላማ አሳንቱሼን አላማ ምሾ።
ፋሲካ ጾም ተጾሞ ሊገደፍ ሲል አንድ ሁለት ሶስት ቀን ሲቀረው ነው ይሄ ነገር የሚባለው። ወላጆችም ይዘጋጃሉ፣ ልጆችም ለሚሻሙሾ ይዘጋጃሉ። ሚሻሙሾ እያሉ በሚሄዱበት ሰዓት አንድ ጌታን ማመስገን ነው፣ የጾም መግደፊያው ነው። በዛን ጊዜ የሚሰጠው በድሮ ባህል ዳቦ ነው። ዳቦ የተረፋ ያጃ ዳቦ ነበር፣ የስንዴ ዳቦ አሁን እየተለወጠ ይበቃል። እንኳን በሰላም አደረሳችሁ ይባላል። ያ ዝም ብሎ አለ ሹም አላቸው፣ ዳቦውን የሚቀበሉበት አለ። ሸራፋ ዳቦ ላለመቀበል ወላጆችም አይሰጡም። ሙሉ ዳቦ ነው የሚሰጣቸው። ያው ባጎኛ እንኳን ያደረሳችሁ በሚል ልጆቹ በየበራፉ ተደራጅተው በተለይ ወጣቶች በእድሜ በሰል ያሉ ሳይሆኑ ከእድሜ ዝቅ ያሉት ይሄዳሉ፣ ይሰጣል። አርብ ነው ይሄ ሙሻሙሾ የሚባለው።
አጎላ ጎሌ ጎሌ አጎላ ጎሌ ጎሌ አጋልንግን ወይና ጎሌ ላኪ ኢማና ጎሌ ካንቴ ጋይ ቁጥራስ ጎሌ ይሳላይ ብትራስ ጎሌ አጎላ ጎልና ለማ አጎላ ጎልና ለማ አጎላ ጎልና ለማ አጎላ ጎልና ለማ። አጎላ ጎሌ ማለት እንደ ሆታ ነው። አጋልንግን ወይና ይሳላይ ወይና ማለት የቤቱ ባለቤት ስጠኝ እባክህ የሚሰጠውን ዳቦም ይሆናል፣ አረቄም ሊሆን ይችላል፣ ጠላም ሊሆን ይችላል። እባክህ አሰጠኝ የቤቱ አባወራ እንደማለት ነው። ካንቴ ጋር የቁትራስ ይሳላይ ብትራስ ማለት እያየሁሽ ነው በቤት ቀዳዳ እና በቃ አለ የሚሰጥበት እቃ በዛ በቃ ስጭኝ እንደማለት ነው።
ጎሌ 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 ጎሌ። ይህ ዱላ የሚሻሚሾ ወይንም አጎላጎሌ ጭፈራ የሚጨፈርበት ዱላ ነው። በአዊኛ ዞን ኬሮ፣ በአማርኛ ደግሞ ደረቦ የሚል ስያሜ አለው። እንዲህ እንድታዩት ዥንጉርጉር ሆኖ እንዲወጣም የራሱ የሆነ ሂደት አለው።
በቅድሚያ ቀጫጭን ዱላዎች ከጫካ ተቆርጠው ይመጡና ሁሉም ወጣት ወንዶች የቆረጧቸውን እንጨቶች ይልጣሉ። ቀድሞ ለመጨረስ መጠነኛ ፉክክርም ይታያል። ከተላጠም በኋላ እንጨቱ በራሱ በእንጨቱ ልጥ ይጠቀለላል። ጎርጎድ ያለ ቦታም ተፈልጎ እንጨቶቹ አግድም ይደረደራሉ። ከዚህ በኋላም ከላይም ከታችም ጭድ ይጫንባቸውና በእሳት ይለበለባሉ። ዙሪያቸውን እሳት እንዲያገኛቸው እየተገላበጡ ከተለበለቡ በኋላ በደረቅ መሬት ላይ ይደበደባሉ። ይህም የሚደረገው በእሳቱ የተጠቀለለውን ልጥ ለመላጥ እንዲያመች ነው። ቀጣዩ ሂደት እንጨቱ ላይ የተጠቀለለውን ልጥ መፍታት ነው። በዚህን ጊዜም እሳት ያገኘው የእንጨቱ ክፍል ጥቁር ሲሆን በልጡ ተጠቅልሎ የነበረው እሳት ያላገኘው የእንጨቱ ክፍል ቀለሙን ሳይለቅ ይገኛል።
ዝንጉርጉር የሆነ የጌታችንን ሰውነት የተገረፈበትን ነጭና ጥቁር ነው። ልክ እንደሱ ነው የሆነ ሲገረፍ። ስለዚህ ያን ለማስታወስ ነው ያቺ ብትር ነው የሚባለው። የድሮ ታሪኮች ሰዎች ሲነግሩኝ ከሰው ነው፣ እኔ ከትልልቅ ሰዎች ይችን ይነግሩኝ።
ዱላውንም ወንዶቹ ጋደም አርገው ሲይዙት፣ ሴቶቹ ቀጥ አርገው ይጨፍሩበታል። ሴቶቹም እንደ ወንዶቹ ሁሉ በዓል ደርሷልና ያስለመዳችሁንን ዳቦ ስጡን ሲሉ
እማ ማሩሬ ሩራ ጊቹላ ማንግዳ እማሩሬ እማ ማጀጉ እማ እማ እያልን ያው የባለቤቷን ስም እየጠራን ዳቦ ስጪን ለማለት ነው።
አንድ ልክላምቦ አንድ ልክላምቦ አይናና ቱሻ ውሻካታ አንድ ልክላምቦ አንድ ልክላምቦ አይናና ቱሻ ውሻካታ አስጉሲ ጉሲ ብላንታ አስጉሲ ጉሲ አስጉሲ ጉሲ ብላንታ ቹ ቱና ላማንጃ እማ ngasna ላማንጃ እማሩሬ እማዋዳ ውላንጊዳ ቱሽንጊዳ አስናላማ ኢናላማ እማሩሬ እማሩሬ እማ ማሩሬ ሩራ እማ ጅላይንግንዳ እማ ማሩሬ ሩራ እማ ጅላይንግንዳ እማሩሬ እማዋዳ ስልኺንጊዳ ቱሽንጊዳ ኢናላማ አስናላማ እማሩሬ እማሩሬ።
የዳቦም ዝግጅት ለጭፈራው ከሚያስፈልጉ ቅድመ ዝግጅቶች ውስጥ የሚካተት ሂደት ነው።
ለዚህ ጭፈራ ተብሎ እናቶች ቀደም ብለው ያዘጋጁትን ዳቦ ከጨፋሪዎቹ መሃል አንድ ተወካይ ወይንም በአካባቢው አጠራር ሹም ተጠርቶ ይሰጣል።
እማሩሬ እማዋዳ ውላንጊዳ ቱሽንጊዳ
ልጆቹም ከተቀበሉ በኋላ ዝም ብለው አይሄዱም። የሰጧቸውን እጆች አመስግነው በለመዱት ዜማ የለገሷቸውን እመቤት ከነዘራቸው አወድሰው ምሾ ብለው በምርቃት ይዘጋሉ።
ምሾ ምትላለች እሷ። ምሾ ማለት ለምነን ከአበቃን በኋላ ወይ ዳቦ ወይ የሚሰጠን ከተቀበልን በኋላ ምሾ እንልና ከተቀበልን በኋላ ልክ ልጃቸው ካለ ይሄ ልጃቸውን ለምሳሌ ከበደ ከሆነ ከበደው አለጌት ሳይምቦ እንላለን። እንደዚህ ማለት ከበደን ያሳድግልን፣ የዛሬ ዓመት ከበደን ያሳድግልን፣ ትልቅ ሰው ያድርግልን እንደማለት እንደምርቃ ነው።
አጎላጎሌ አጎላጎሌ አገላሜቲ አደርምቢቲ ካናውትም ቋጋይ ብቲክም ቋጋይ ምሾ።
አለሙ ጉሻይምቦ እንላለን። አለሙን ያንሳላችሁ ያንሳልን። ከዛ ተቀባዮች ደግሞ ጉሻይምቦ ይላሉ፣ ያንሳላት እንደማለት ማለት ነው።
እንግዲህ ፋሲካ በመጣ ቁጥር በየዓመቱ የስቅለት ዕለት አርብ ምሽት የሚሻሚሾ ወይንም ማጎላጎሌ ጭፈራን በአዊ ብሔረሰብ ውስጥ እንዴት እንደሚጨፈር በዚህ መልኩ አይተናል። እስካሁን ባየነው መልኩ ነበረ የአዊ ብሔረሰብ ወጣቶች በየቤቱ እየዞሩ ቤት ያፈራውን የበዓል ስጦታ የሚጠይቁበትን ጭፈራ ያየ ነው። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን መልካም ምኞታችንን እንገልጻለን። በሚሻሚሾ ጭፈራ እንሰነባበታለን። ሰላም።
አጎላጎሌ አጎላጎሌ ካናውትም ቋጋይ ብቲክም ቋጋይ ቱሸዲኪቴ አጎላጎል አላማ አሳን ቱሸን አላማ አሳን ራሰን አላማ ምሾ።
አረሙሾ ብቲክምቆ አገርትምቆ አረ ሙሸ ሙሸን ጸይጋቢ ዋና ኩትንግ ያገርንሽ አረ ሙሸ ሙሸን ጸይጋቢ ዋና ኩትንግ ያገርንሽ ኢና ኢና ባይቲንግን ዋና ዋገው ታቂቴ ሆሬታ ሳቂቴ